وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። በአላህ ፍቃድ ዛሬ የምናየው ሲሕሩ አልሑቁቅ ልዋሊደይን፣ የወላጆችን ሐቅ የሚያጓድል የሲሂር አይነቶችን እንመለከታለን። እንደነኚህ አይነት ሲሂሮች አሉ። እንደነኚህ አይነት ሲሂሮች እጅግ በጣም ከሚያስጠሉ የሲሂር አይነቶች ውስጥ አንደኞቹ ናቸው። እንደነኚህ አይነት ሲሂሮች የሚሰሩት በቤተሰብ መካከል የሚሰራ ሲሂር ነው። ያ ቤተሰብ ፍቅር የነበረበት፣ ሰላም የነበረበት፣ ደስታ የነበረበት ቤተሰብ በቅናት ምክንያት፣ በሒስድ ምክንያት፣ በጥላቻ ምክንያት የሚሰሩ ሲሂሮች ናቸው። እንደነኛ አይነት ሲሂሮችን በዚህ ቤተሰብ ላይ የሚሰሩት ሰዎች ሙናፊቆች እንጂ ሌላ አይደሉም። ሙናፊቃኖች የሚሰሩት የሲሂር አይነት ነው ማለት ነው። ይሄም ቤት ውስጥ ሲመለከቱ የነበሩትን ደስታ፣ በዛ ቤት ውስጥ የነበረውን ሰላም፣ በዛ ቤት ውስጥ የነበረውን መከባበር፣ መግባባት፣ ልጅ ለወላጆቹ የሚያሳየውን አክብሮት ይህን አይተው ይሄ ነገር እንዲጠፋ ፈልገው እንደዚህ አይነት ሲሂሮችን ያሰራሉ። እንደዚህ አይነት ሲሂር አንድ ቤት ውስጥ ከተሰራ ያ ቤተሰብ ብዙ አይነት ምልክቶችን ሊያይ ይችላል፣ እዛ ቤተሰብ ውስጥ ማለት ነው። ከነሱ ውስጥ አንደኛው ወደ ሐራም ነገር መሳብ ይታይባቸዋል ማለት ነው። ወደ ሐራም ነገር መጣራት። መጀመሪያ አካባቢ ማሻአላህ ጥሩ ነገር፣ ጥሩ ኸይር ነገር የሚታይበት ቤተሰብ ወንዱም ሴቱም ልጅም ወላጅም ወደ ሐራም ይሳባሉ። አንደኛው ምልክት ይህ ነው። ሁለተኛው ምልክት መናደድ፣ አብሮ መቀመጥ መጥላት። አባትና ልጅ አብሮ መቀመጥ አይፈልጉም። አባትና ልጅ እርስ በራሳቸው ይበሰጫጫሉ፣ መግባባት አይፈልጉም። አብረው ረዥም ሰዓት መቀመጥን መቆየትን አይፈልጉም። ሹራ ማድረግ አይፈልጉም። መናደድ አይነት ስሜቶችን ከጊዜ በኋላ ይታይባቸዋል። በፊት ላይ የሌለ ምልክት ማለት ነው። ሶስተኛው እዛ ቤት ውስጥ የነበረ ፍቅር ሙሉ በሙሉ ወደ ጥላቻ ይቀየራል። ያለምንም ሰበብ ያለምንም ምክንያት የነበረው ፍቅር ወደ ጥላቻ ይገለበጣል ማለት ነው። አራተኛ እንደዚህ አይነት ቤተሰብ ውስጥ አለመስማማት እናያለን። አባት ከልጅ አይስማማም፣ ልጅ ከእናቱ አትስማማም። በፊት ማሻአላህ ጥሩ መግባባት የነበረበት የቤተሰብ አካል ከጊዜ በኋላ መግባባት ያቅተዋል። ከሌሎች ሰዎች ጋር፣ ከውጭ ሰዎች ጋር አባት ይግባባል። ልጅም ከጓደኞቹ ጋር ስራ ቦታ ላይ ከሌሎች ሰዎች ጋር ጥሩ ግንኙነት አላት፣ በቀላሉ መግባባት ትችላለች። እቤት ግን ከወላጆቿ ጋር በቀላሉ መግባባት ይከብዳቸዋል። አባትም ልጅም ማዳመጥ አይፈልግም፣ ልጅም አባት የሚለውን መስማት አይፈልግም። አምስተኛው ምልክት አንድ የቤተሰብ አካል አባት ወይንም እናት የሆነን ነገር ለልጅ ሲያደርጉ፣ ለምሳሌ ቤተሰብ ውስጥ አምስት ልጆች ካሏቸው ለሁለቱ የሆነ ነገር ካደረጉ ያኛው ልጅ ሌላ ቅሪት ውስጥ ይገባል። እኔን ስለማልፈለግ ነው፣ እኔ ስለምጠላ ነው፣ የዚህ አይነት አስተሳሰብ ማሰብ ይጀምራል። ይህ እንደየአስፈላጊነቱ ሊሆን ይችላል። ለምሳሌ ወላጅ ይህን ነገር ያደረገለት ልጅ ዩኒቨርሲቲ ተማሪ ሊሆን ይችላል። ለሱ የሚያስፈልጉትን ግብአቶችን እያሟሉለት ሊሆን ይችላል። እሱ ግን ዑዝር አይሰጥም። ለእኔ ቢሆን አይደረግልኝም ይላል። ለእኔ ቢሆን ማንም ይህን ነገር አያደርግልኝም ብሎ ገና በሌለ ነገር ከወላጆቹ ጋራ የነበረው ፍቅር ወደ ቅራኔ፣ የሚደረገው ማንኛውም ነገር ወደ መጥፎ መመንዘር፣ ወደ መጥፎ መቀየር፣ ወደ መጥፎ ማዞር። አባት ምንም ነገር ለልጅ ሊያደርግ ይችላል። ልጅ በመልካም ነገር አይቀበለውም። ልጅም ለአባት ይሄ የተሻለ ነው አባቴ ብሎ ሹራ ሲያቀርብለት አባት ከልጅ የመጣውን ሀሳብ እንደ ጥሩ ሀሳብ አድርጎ፣ ጥሩ እንኳን ቢሆን ለሱ ጥሩ አይደለም፣ እንደ ጥሩ ሀሳብ አይቀበሉም።
ስድስተኛው ምልክት ቤተሰቡ መካከል ቂም መያዝ፣ አንዱ አንዱ ላይ ቂም መያዝ፣ አንዱ አንዱ ላይ ጥርስ መንከስ፣ የዚህ አይነት ባህሪ እናያለን ያለምንም ምክንያት ማለት ነው። ሌላኛው እርስ በራስ መተያየት ይከብዳቸዋል። በቃ መተያየት አይፈልጉም። ልክ አባት ገና ወደ ግቢ ሲገባ ልጅ እየተጫወተ እየተሳሳቀ ከነበር ብድግ ብሎ ለመውጣት ይነሳል። ልጅ ሲመጣ አባት ክፍል ይቀይራል። እርስ በራስ መታየት አይፈልጉም። ይህ አይነት ምልክት ይታይባቸዋል። ሌላኛው ሐቅን ማጉደል፣ ልጅ ለወላጅ የሚገባውን ሐቅ አያሟላም። ለወላጅ መሰጠት ያለበትን ክብር አይሰጥም። የወላጆችን ሐቅ ያጓድላል። ወላጅም ለልጅ ያለውን ሐቅ ለልጅ የሚገባውን መብት ሲያጓድል እዛ ቤት ውስጥ እንመለከታለን ያለምንም ምክንያት። ሌላኛው እዛ ቤተሰብ ውስጥ እርስ በራስ ይበዛል። አንዱ አንዱን ይናፍቃል፣ አንዱ አንዱን ማየት ይመኛል፣ ግን መታየት አይፈልጉም። ልጅ አባቱን ይናፍቃል፣ አባት ልጅንም ይናፍቃል። ሲገናኙ ግን አደገኛ የሆኑ ቁጣዎች፣ ጥሩ ያልሆኑ ስሜቶች፣ ጥሩ ያልሆኑ ቃላቶች እርስ በራሳቸው ሲነጋገሩ ይታይባቸዋል። ሌላኛው መጠራጠር ነው። ልጅ ይጠራጠራል። አባትየው እንደማይወደው፣ ቤተሰብ እንደማይወደው አድርጎ ያስባል። አባትም ይሄ ልጅ እኔን አይወደኝም እያለ ልጁ ላይ ያልሆነ ጥርጣሬዎችን ማሰብ ይጀምራል። ሌላኛው ምልክት እናት ወይንም ደግሞ አባት እርስ በራሳቸው አይስማሙም። እርስ በራሳቸው አይስማሙም። በልጅ ምክንያት በፊት እናትም አባትም አንድን ነገር እናት ስትወስን ትክክል እንኳን ባይሆን አባት ዝም ይል ነበር። ከጊዜ በኋላ ግን እሷ የምትወስነውን ውሳኔ እዛው ፊት ለፊት መናገር ይጀምራል። እናትም ተመሳሳይ፣ እናትና አባት መካከል አለመግባባቶች ይታያሉ ማለት ነው። ሌላኛው አንዱ ከአንዱ መራቅ መፈለግ፣ እኔ እሱን የማላይበት የት ብሄድ ይሻለኛል የሚሉ ቃላቶችን አዘወትረን ልንሰማ እንችላለን። እንደዚህ አይነት ምልክቶች ወይም እንደዚህ አይነት ባህሪዎች እዚህ ቤተሰብ ውስጥ ካለ በወላጆች መካከል የተሰሩ የሲህር አይነቶች ናቸው ማለት ነው። ይሄ ብቻ አይደለም። በዚህ የተጠቁ ቤተሰቦች በህልም የሚያዩዋቸው እስከ ሶስት ምልክቶች አሉ። አንደኛ ሰውየው በህልሙ ቤቱ ሲጠፋበት እናያለን። ልጅ ወደ ቤት ሊገባ ሲል ቤቱ ይጠፋበታል። ቤቱን ፍለጋ ሲንከራተት፣ ቤቱን ፍለጋ ሲውል በህልሙ ይመለከታል። ሁለተኛው ከቤተሰቦቹ ጋር ታስሮ ይመለከታል። ከነ ወላጆቹ ጋር ከቤተሰብ አካላቶች ጋር ታስረው በህልሙ ሊመለከት ይችላል። ሶስተኛ በህልሙ ሊመለከት የሚችለው ነገር መከራከር፣ ከእናትና አባቱ ጋር በህልም ከፍተኛ የሆነ ንትርክ ውስጥ፣ ክርክር ውስጥ በተኛበት ከአባቱ ጋር ሲከራከር ያያል፣ ከእናቱ ጋር ሲከራከር ይመለከታል ማለት ነው። እነኛ አሁን በእውንና በህልም የሚታዩ ምልክቶች አንድ ቤተሰብ ውስጥ ካሉ ምን መደረግ አለበት? እንዴት ነው ይህን ነገር ማጥፋት የሚቻለው? አሁን ላይ ሲህርን እንደ ቀላል ነገር ልናልፈው የሚገባ ነገር አይደለም። እንደ ቀላል ነገር ምንዘለው ነገር አይደለም። ወላሂ ማንም ቢሆን አሁን ላይ በቃ አላህ ረሕመት ያደረገለት ሰው ሲቀር በሰው ደስታ የሚደሰት ሰው የለም። አንተ ስለነካኸው ስለደረስክበት አይደለም፣ የሆነ ነገር ስለወሰድሽባት አይደለም። አንቺ በራስሽ ለፍተሽ ያመጣሽውን ነገር እንዴት አመጣች ብለው የሚቀኑ አሉ። ከእናትና ከአባትሽ ጋር ስለተሳሳቅሽ ብቻ በዚህ የሚቀኑብሽ አሉ። ስለዚህ ይሄ በጣም ጥንቃቄ ያስፈልገዋል። ችላ ልንለው አይገባም። የሲሂርን ነገር ራሳችንን በደንብ አድርገን ልንጠብቅ፣ ቤተሰቦቻችንን ልንጠብቅ ይገባል። ታዲያ እንደዚህ አይነት ጥቃቶች ቤተሰብ ውስጥ ካለ ምን መደረግ አለበት? አንደኛ እዛ ቤተሰብ ውስጥ ሱረቱል በቀራ ሁሌ ሊከፈት ይገባል። እንደዚሁም ደግሞ ሊቀራ መቅራት የሚችሉ ሰዎች መቅራት አለባቸው። መቅራት የማይችሉ ሰዎች ደግሞ ሱረቱል በቀራ ቤት ውስጥ መከፈት አለበት። የጠዋትና የማታ ዚክር በደንብ አድርገው ማለት አለባቸው። የሌሊት ሰላት ላይም ደግሞ መጠንከር አለባቸው።
እንደነኛ አይነት ዒባዳዎችን በማድረግና ወደ አላህ በመሸሽ፣ ወደ አላህ በመቅረብ፣ ዱዓ በማድረግ፣ ሰደቃዎችን በመስጠት እንደነኚህ አይነት የሚያስጠሉና ቤተሰብን የነበረው መልካም ነገር ወደ መጥፎ የሚቀይሩ ሲህሮችን ማጥፋት ማሸፍ የሚቻለው በዚህ መንገድ ነው። ወደ አላህ በመሸሽ፣ ወደ አላህ በመቃረብ፣ ራሳችንን ከአላህ ጋር ብቻ፣ ከአላህ ብቻ ነገራቶችን በመፈለግ ይህን ነገር ማጥፋትና ማክሸፍ ይቻላል ማለት ነው። አላህ በዚህ አይነት በሽታ የተጠቁትን በሙሉ ዓፊያን፣ ሰላምን፣ ደስታን፣ ፍቅርን አላህ ይመልስላቸው።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
እኛንም ከደጋሚዎች ከሳሂሮች ሴራ ሸር አላህ ይሰትረን፣ አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።